السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለውኝ አልሐምዱሊላህ። ዛሬም በሁለት ርዕስ ነው የመጣሁት። አንደኛ የተንቢና ሁለተኛው ደግሞ ቢኒ ማር ነው ማለት ነው። በመጀመሪያ ደግሞ የተንቢን እናመሰግናታለን ማለት ነው። የተንቢን ቪዲዮ ያላያችሁ ገብታችሁ እዩዋት ማለት ነው። በዛም ደግሞ subscribe አድርጓት፣ 300,000 አስገብዋት። መልካም ቅን እህታችን ናት። የወደቀ የምታነሳ፣ የተቸገረ የምትረዳ እህታችን ናት። 300,000 አስገቧት፣ subscribe አድርጓት እና ለቅኖች እናመሰግናቸው፣ ለመጥፎዎቹ ሳይሆን ጥሩ የሚሰሩ እህት ወንድሞቻችን ለእነሱ እናመሰግናቸው ማለት ነው። የተንቢ ከትላንትና ወዳ የሰራችው ቪዲዮ አለ፣ እሱን ገብታችሁ እዩና አመስግኗት ማለት ነው። በተንቢ ርዕስ እመልሳለሁ። መጀመሪያ ስለ ቢኒ አስተያየት አለኝ ማለት ነው። በመጀመሪያ ደረጃ ተመልካቾቼ ስለ ቢኒ ስናወራ ወንድና ሴት ሆናችሁ YouTube channel የምትሰሩ ወይም ደግሞ ቪዲዮ የምትሰሩ እህቶቼ በቢኒ comment ትምህርት መውሰድ አለባችሁ። ይሄ comment ምን እንደሚል ማንበብ ትችላላችሁ ማለት ነው። ማንበብ ትችላላችሁ። በመጀመሪያ ቢኒ ወንድማችን ለሴት ልጅ ክብር ይኑርህ። እውነቴ ነው የምልህ፣ ለሴት ልጅ ክብር ይኑርህ። ምን አይነት comment እንደጻፍክ፣ ምን ብለህ እንደታሳደብክ በ comment አይተናል ማለት ነው። ለሴት ልጅ ክብር ይኑርህ። እውነቴ ነው። በጣም ያስጠላል፣ በጣም ያስጠላል። እና ሚስትህ ናት፣ ሚስትህ ነን እንጃ ሚስትህ ትሁን አትሁን አላቅም፣ አላህ ነው የሚያውቀው። በእሷ አንድ ልጅ አለ ሲባል ሰምቻለሁ። ባልና ሚስቶች ናቸው ሲባል ሰምቻለሁ። መቼም ባልና ሚስት ወይም ደግሞ ሚስትህ ብትሆን መቼም እንደዚህ አታንቋሸሻትም ነበረ። እውነቴ ነው የምላችሁ። እና በተለይ በተለይ ከወንድ ጋር ቪዲዮ የምትሰሩ እህቶቼ አያችሁ አይደለ? መጨረሻችሁ ደግሞ እንደዚህ አይነት ስም ነው የሚወጣላችሁ። ይሄን comment በደንብ አርጋችሁ አንብቡት። በተለይ ሴት የሆናችሁ፣ ሴት ሆናችሁ ደግሞ YouTube channel የምትሰሩ፣ በተለይ ወንድና ሴት ሆናችሁ የምትሰሩ ይሄንን comment አንብቡ ማለት ነው። እማማ ጨቤ ሁላችንም እናውቃታለን። ከአንዳንድ ወንዶች ጋር ቪዲዮ ትሰራለች፣ ሁላችንም እናያታለን። እኔ ያው ከዚህ በፊት በቃ በአንዳንድ ቪዲዮ ስላስጠላችኝ ብዙም አልከተላትም። ያው ሰሞኑ እንዳጋጣሚ ስገባ በቃ ይሄን comment፣ ይሄን ብቻ ሳይሆን ብዙ አይነት comment ነው የጻፈላት። እውነቴ ነው፣ በጣም የሚያስጠላ፣ እውነቴ ነው የምላችሁ። ስለዚህ ለሴት ልጅ ክብር ይኖርህ፣ እንደዚህ አይነት ስድብ አትሳደብ። መቼም ሚስትህ ሳትሆን አትቀርም። ግን ለ YouTube ብላችሁ እንደዚህ አይነት ስድብ የምትሳደቡ ከሆነ በጣም ይደብራል ማለት ነው። በጣም ነው የሚደብረው። ግን ቢኒ ማለት ነው፣ አንተ YouTube channel ለመስራት ከፈለግ ወይም ደግሞ ቻናልህን እንዲያድግልህ ከፈለግ እንደዚህ አይነት ስድብ አትሳደብ። በተለይ በተለይ ሴት ልጅና አታንቋሽሽ። ለሴት ልጅ ክብር ይኑርህ። እውነቴ ነው የምልህ ቢኒ ማለት ነው። መቼም እኛ ትናንሽ YouTuber ኦች ትላልቅ ሰዎች አያዩንም ብለን ወይም ደግሞ መጥፎ ነገር መናገር የለብንም። ምክንያቱም የእነሱ thumbnail ና ርዕስ አድርገን ስንገባ ይደርሳቸዋል። ሲቀጥል YouTube ም ደግሞ ስለሚሸርትላቸው ያ ያሉ ማለት ነው። ግን እኔ አልሳደብም። ሲቀጥል ሁላችሁም ታቆኛላችሁ፣ ከመሳደብ ምንም የሚገኝ ነገር የለም። አንዳንድ ሰዎች ሲሳሰቱ መምከር አለብን እንጂ መሳደብ ጥሩ አይደለም። ስለዚህ ውድ ተመልካቾቼ ለእኔም ደግሞ like subscribe ያደረጋችሁኝ ግቡ፣ አይከፈልበትም። Subscribe አድርጉኝ እና ቢኒ ማለት ነው ለሰው ልጅ ግም አይባልም። የጻፍከውን comment ደግሞ ሁለተኛ እንደዛ አይነት comment እንዳትጽፍ ማለት ነው። እውነቴ ነው የምልህ፣ ይሄ እማማ ጨቤ ሳይሆን ሁሉም ሴት የሚነካው ነው። ይሄ አሁን ተመልካቾች ይሄ ፊት ለፊት ላይ ያለ አይደለም፣ ሌላም የጻፈው ነገር አለ። ሌላም ሌላም በቃ ለመናገር ራሱ ያስጠላል ማለት ነው። ስለዚህ እንደዛ አይነት comment እንዳትጽፍ ማለት ነው። እሷን ሳይሆን የሰደብካት ሁሉም ሁሉም ሴት ነው የምትነካ ማለት ነው። ስለዚህ ሌላው መብትህ ነው፣ ተሳደብ፣ ሌላው ተሳደብ፣ ግን ሁሉንም ሴት የሚወክል መሳደብ የለብህም። እውነቴ ነው የምልህ። እዚህ ጋር ቻናልህ እንዲያድግልህ ከፈለግ፣ YouTube ለመስራት አላማ ካለህ ሴት ልጅን እንዳትነካ ማለት ነው። እውነቴ ነው። ለሴት ልጅ ክብር ይኑርህ፣ ለሴት ልጅ ክብር ይኑርህ ነው የምልህ። እና እማማም ጨቤ ደግሞ አሞኛል ዱአ አድርጉልኝ ብላለች። እንግዲህ አላህ ያሽራት። እኛ ሰዎች ምንም አቅም የለንም፣ አቅም አለው አላህ ነው ማለት ነው። እንግዲህ አላህ ያሽርህ ነው የምለው።
ግን ሁሌም መጨቃጨቅ፣ ሁሌም ዝንዝን ያስጠላል። ታረቁ፣ አንድ ላይ ኑሩ፣ ስምምነት ፍጠሩ። ምንድን ነው በየቀን ጭቅጭቅ? እና በጣም ይደብራል። እውነቴ ነው የምላችሁ። ከእንደዚህ አይነት ነገር ይጠብቀን። ቢኒ እንደዚህ አይነት comment ሁለተኛ እንዳጽፍ ማለት ነው። ሁለተኛ ርዕሴ ደግሞ የተንቢን እቺ ልጅ አዲስ አበባ ላይ ተጥላ እኔ አንስቻታለሁ ብላለች። አንዳንድ ግፈኞች አሉ። ከግፈኛም ደግሞ የዚች ልጅ ቤተሰቦች እንዴት አምነው ለሰው ይሰጣሉ? ቢያንስ እንኳን 18 ዓመት እስከሚሞላ ድረስ አይጠብቁም? አሁን 14 ዓመቴ ነው ብላለች። 14 ዓመት ልጅ አስባችኋል? ግራዋን ቀይዋን እኮ በደንብ አታውቅም። የሚጎዳትና የሚጠቅማትን ለይታ የማታውቅ ልጅ ናት። አውጥተው ደግሞ ለሰው ይሰጣል። እኔ ከአሰሪዎቿ ሳይሆን ማዝንባቸው ከቤት ከእናት አባት፣ እናት አለኝ አባት አለኝ ብላለች። እና እኔ ማዝንባቸው ከአሰሪዎቿ ሳይሆን ከቤተሰቦቿ ነው። እና ቢያንስ እንኳን 18 ዓመት እስከሚሞላ ድረስ ከእነሱ ጋር ሆኖ ቢያሳድጓት ቢያስተምሯት ጥሩ ነበረ። በልጅነቷ አውጥተው ገና ይጥሏታል። እሷ ቤተሰቦቿ የጣሏት እንዴት አሰሪዋ እንዴት ጣለቻት ብለን ያመናል። ቢያንስ እንኳን 18 ዓመት እስከሚሞላ ድረስ አይጠብቁም። በጣም እናዝናለን። እውነት ነው የምላችሁ። እና የተንቢ እናመሰግናታለን። ኑሩልን እህታችን። እነዛ ቢጥሏት የተንቢ አንስታለች። ያው ታውቃላችሁ አይደለም? አላህ እኮ ጥሎ አይጥለንም። አንዱ ሲጥለን አንዱ ያነሳናል። እና እቺ ልጅ አሰሪዎቿ ቢጥሏት የተንቢ ያነሳለች። የተንቢ ኑሪ፣ ክፉ አይንካሽ። እውነቴ ነው የምላችሁ። እዚህ ጋር መታወቂያ አለሽ ወይ ስትል አዎ አለኝ ብላለች። መታወቂያን እያሳየች ነው። እና መታወቂያ መኖር አይደለም ግን እቺ ልጅ እንደተባለ እውነትም ልጅ ናት፣ ገና ናት፣ ገና ታዳጊ ናት። እና በዚህ እድሜዋ አውጥቶ ለሰው መስጠት እኔ እንጃ ግን በጣም ነው የሚያመው ማለት ነው። እና አሰሪዎቹም ደግሞ ለስራቸው ይስጣቸው። ሴት ልጅ ናት። እሱንም ደግሞ አስባችሁ በማታ ነው፣ በማታ አውጥተው ጣሏት። ከአውጥቶ ከሚጠሏት ወይም ደግሞ ቤተሰቦቿ ጋር አያስረክቧትም። አውጥተው በጨለማ ከሚጥሏት አይ እኔ አልፈልግም ብለው ለቤተሰቦቿ ቢያስረክቡ ጥሩ ነበረ። ግን እነሱም ለእጃቸው አያጡም። እውነቴ ነው የምላቸው፣ ለእጃቸው አያጡም ማለት ነው። በሰው ልጅ ግፍ ያወጣ ደግሞ አላህን ደግሞ በራሱ ልጅ ግፍ ይሰጠዋል ማለት ነው። እውነቴ ነው የምላችሁ። እዚህ ጋር ደግሞ ታጥባ ያው እየተቆረጠች ነው ማለት ነው። እና ፀጉር ቤት ሶስት ፀጉር ቤት ወስጃት እምቢ አሉኝ አለች። አዎ ፀጉር ቤት ቅማል ካለ እንትን ፀጉሯ ቆሻሻ ከሆነ እሺ ብሎ አያጥቡም። ግን እዚህ ጋር ተሳስተዋል። ፀጉር ቤት ጓንት ለብሰው አጥበው ከዛም ቢሞሽጧት ያጠቡበትን ጨምሮ ቢያስከፍሉት ለእነሱ ጥቅም ነበረ። ግን አንዳንድ የስራ ሰነፎች አሉ። አሁን እቺ ልጅ እብዳ አይደለችም፣ ህፃን ልጅ ናት። በደህና ሳሙናና በደህና ውሃ ለቅለቅ አድርገው ከዛም አሞሽጠው በእንትን አለ አይደለም ይሄ ማድረቂያ ምንድነው የሚባለው? በሱ እንትን ብሎ ከዛም ደግሞ ብራቸው ቢቀበሉ ቀላል ነገር ነበረ። እነሱ ግን ቅማል አለባት አንፈልግም ብለው አባረሯት ማለት። ሶስት ፀጉር ቤት አስገባዋት። ከሶስቱም ፀጉር ቤት እምቢ አሉኝ አለች። እና በጣም ይገርማል። ፀጉር ቤቶች አዎ አንዳንድ ፀጉር ቤት ያካብዳሉ በጣም ማለት ነው። እዚህ ጋር ስራ እንሰራለን ብለን ማንኛውም ሱቅ እንክፈት፣ የትኛውም ስራ እንጀምር፣ እንሰራለን ብለን እስከሰራን ድረስ ሳንጠየፍ መስራት አለብን። አሁን ጊዜ ተሻሽለዋል። ጓንት አለ፣ ጓንት ለብሰን መስራት እንችላለን። ግን አንዳንድ የስራ ሰነፎች አሉ እና በጣም የሚገርሙ ሰዎች አሉ። የተንቢ ደግሞ እናመሰግንሻለን። አያችሁ አይደለም የተንቢን እጇ ጓንት ለብሳ ጥብ ጥብ አድርጋ አጥባ ፀጉሯን ቆርጣ ልብስ ገዝታ ጫማ ገዝታ አለበሰቻት። ማን ቢሆን እንደዚህ ያለብሳል? እና አንዳንድ ምቀኞች ወይም ደግሞ አንዳንድ ዘረኞች አላችሁ። ከተንቢ ተማሩ፣ ከተንቢ ተማሩ። አሁን ልጅቷ ከየት እንደመጣች፣ የት ሀገር እንደሆነች፣ የት ሀገር ትውልድ እንደሆነች ሁላችንም እናውቃለን። ግን አንዳንዶቻችሁ በጣም ዘረኞች አላችሁ። ዘረኞች ከተንቢ ተማሩ ማለት ነው። አያችሁ የሰው ልጅ እንደዚህ ነው። አላህ እኮ ሲፈጥረን አንቺ የከሌ ዘር ነሽ፣ አንቺ የከሌ ዘር ነሽ ብሎ አይደለም የሚፈጥረን። ሁላችንም አንድ አድርጎ ነው የሚፈጥረን ማለት ነው። ስለዚህ ተመልካቾቼ የተንቢን ገብታችሁ subscribe like አድርጓት። 300,000 እናስገባት። ቅን እህታችን ናት። የወደቀች የምታነሳ ናት። ቅን ናት። መልካም ናት። እውነቴ ነው የምላችሁ፣ እንደ ሌላ ሰው አይደለችም። አትሳደብም፣ ራሷን አታካብድም፣ ራሷ ከፍ አታረግም። ስለዚህ የተንቢንም ደግሞ ገብታችሁ ቪዲዮ እዩላት። በዛም ደግሞ እቺ ልጅ ማየት ትችላላችሁ። በዛም ደግሞ ማመስገንም ትችላላችሁ። ለእኔም ደግሞ like እና subscribe ማድረጋችሁ እንዳትረሱ።